አክብሮታዊ ሰላምታችን በያላችሁበት ይድረስ። የአንድ አፍታ ቤተሰቦች፣ የሰዓቱን የአውደ ውጊያ መረጃዎች ጨምረን አሜሪካ ህወሓትን የከሰሰችበትን ዜናም ይዘናል። ሌሎች መረጃዎችንም ወደ እናንተ የምናደርስ ነው የሚሆነው። ቆይታችሁን ከአንድ አፍታ ጋር አድርጉ። አሁን ላይ ወደ መቀሌ የሚያስገቡም ሆኑ የሚያስወጡ በሮች በጽኑ መዘጋታቸው እየተነገረ ነው። የኢትዮጵያ ጦር ሽሬን አልፎ ለመገስገስ ሽሬ ላይ ከባድ ውጊያ እያደረገ እንደሆነም ተነግሯል። በዋግምራ ውጊያም ህወሓት ከባድ ኪሳራ ደርሶበታል ነው የተባለው። ሰቆጣና ኮረም ላይ ከፍተኛ ውጊያ እየተካሄደ ሲሆን ሰቆጣ አቅራቢያ በሚገኘው ውልውሃ ሜዳም 200 የሚሆኑ የህወሓት ሰርጎ ገቦች በቁጥጥር ስር ውለዋል። ከዚህ በተጨማሪ 1000 የሚሆኑ የህወሓት ታጣቂዎች አዲ አርቃይ ላይ እጅ ሲሰጡ ጥምር ጦሩም ወደ ዲማ እየገሰገሰ እንደሆነ መረጃዎች እያመላከቱ ነው። የህወሓት ጦር ወደ ላስታና ሙጃ ሊያደርገው የነበረውን ዘልቆ መግባትም በጥምር ጦሩ ሲጨናገፍ ወልቃይት ውስጥ የነበሩ የድርጅቱ ሰርጎ ገቦችም እንዲሁ መያዛቸውን ምንጮች አስታውቋል። በሱዳን ግንባር በኩል ደግሞ በተባበሩት መንግስታት ሰላም አስከባሪነት ሲያገለግሉ ቆይተው ለህወሓት ለመዋጋት ወደ ኢትዮጵያ ድንበር ዘልቀው ለመግባት የሞከሩ የቀድሞ የመከላከያ ወታደሮች መያዛቸውም ተሰምቷል። ህወሓት ጦርነት በከፈተበት በምዕራብ ግንባርም ወልቃይትን ይዛለው የሚል ተስፋው በጽኑ ጨልሞ በርካታ ታጣቂዎቹን እንደ ቅጠል ሲያረግፍም ሰንብቷል። ለወትሮ በቀዝቃዛ መግለጫዎቿ የምትታወቀው አሜሪካ ዛሬ ህወሓትን ማስጠንቀቋ ተሰምቷል። አሜሪካ በእርዳታ ፖለቲካ ስም ያቋቋመችው የአሜሪካ ተራድኦ ድርጅት የሆነው ዩኤስኤዲ ህወሓትን በእርዳታ እህል ዝርፊያ የተነሳ ከባድ ማስጠንቀቂያ አውጥቶበታል። ከሰሞኑ ህወሓት ተቆጣጥሯቸው የነበሩ የአማራ ክልል አንዳንድ አካባቢዎች በጥምር ኃይሉ ጥቃት በቁጥጥር ስር ሲውሉ ይህ የአሜሪካ የእርዳታ ድርጅት ለትግራይ ህዝብ ሰጥቶት የነበረው የምግብ እርዳታ በምሽጎች ውስጥ መገኘት ወንጀል ነው ሲል ከመጥራቱ ባለፈ ሰፊ ምርመራ እንደሚያደርግም ተናግሯል። ለንጹሃን የተላከውን እርዳታ ካፋቸው ቀምቶ ለጦረኞች ማዋል ወንጀል በመሆኑ ወንጀለኞቹን እንፋረዳለን ያለው መግለጫው በቀጣይ ህወሓት ላይ እርምጃ እንደሚወስድም ይጠበቃል። አስተያየት ሰጪዎችም እንደሚሉት ህወሓት ህዝብን ለፖለቲካ ዲስኩርና መጠቀሚያ ከማድረግ ያለፈ ምንም ህዝባዊነት እንዳልፈጠረበት በዘመናት በዘለቁት ክፉ ተግባሮቹ ተረጋግጦ ያደረ ሀቅ ከመሆኑ አኳያ ለትግራይ ህዝብ እርዳታ እንዲሆን በዓለም አቀፉ ማህበረሰብ ቀርበው በተለያዩ የትግራይ ከተሞች የእርዳታ ቁሳቁሶች የተከማቹባቸውን መጋዘኖች በመስበር ዘረፋ መጀመሩ አስገራሚ ያለመሆኑን ያነሳሉ። ይህ በአጋጣሚና አሁን ነፍስ ውጪ ነፍስ ግቢ ደረጃ ላይ በመድረሱ የተፈጠረ ሳይሆን እንደ አንድ የጦርነት ሎጂስቲክ ማሟያ ስትራቴጂ አድርጎ ያስቀመጠውና ከፍጥረቱ ጀምሮ ሲያደርገው የነበረው ነው የሚሉት ታዛቢዎች የህወሓት ታሪክ ከዘረፋ ውጭ ሊተረክ እንደማይችልም ያስቀምጣሉ። የውጭ ጉዳይ መስሪያ ቤት ምዕራባውያኑን ዲፕሎማቶች አስጠነቀቀ። ከዛሬ ጀምሮ ስራ ላይ እንደሚውል ትዕዛዝ የወጣበትን የውጭ ጉዳይ ሚኒስቴር መግለጫ አሁን በአገሪቱ ባለው ተጨባጭ ሁኔታ መንግስት ቅድመ ጥንቃቄ እንዲያደርግ የሚያስገድድ ነው በሚል የሚጀምረው የውጭ ጉዳዩ መግለጫ ኢትዮጵያ ውስጥ የሚገኙ ዲፕሎማቶችና ቅጽሮቻቸውን መጠበቅ እንደሚያስፈልግ ጠቅሳል። በዚህም የተነሳ የትኞቹም ኤምባሲዎች በኤምባሲዎቻቸውም ሆነ ከኤምባሲዎቻቸው ውጪ ስብሰባ ሲያደርጉ አስቀድመው ለሚመለከተው አካል እንዲያሳውቁ ተጠይቋል። በሚጠሯቸው ስብሰባዎች የሚሳተፉ ተሰብሳቢዎች ቁጥር፣ የስብሰባውን ዓላማና የጊዜ ገደብ ጭምር ማሳወቅ እንደሚኖርባቸው የሚያዘው ይሁ ማሳሰቢያ አስፈላጊ ከሆነ የደህንነት ጥበቃ ጭምር መጠየቅ እንደሚችሉም ጠቅሷል። የኢትዮጵያ እግር ኳስ ፌዴሬሽን ክለቦች ማንነትን መነሻ ያደረገ ስያሜያቸውን እንዲቀይሩ በተደጋጋሚ ቢጠይቅም እስካሁን ባለው ስያሜያቸውን እንዲቀይሩ ጥያቄ ከቀረበላቸው ክለቦች መካከል ከቀድሞ መከላከያ መቻል ውጪ ብዙዎቹ ምላሽ አለመስጠታቸው ተገለጸ። ፌዴሬሽኑ ካለፈው ዓመት ጀምሮ የኢትዮጵያ ፕሪሚየር ሊግ ክለቦችን ጨምሮ በየደረጃው የሚገኙ የብዙዎች ክለቦች ስያሜ ብሔርና ሃይማኖትን መሰረት ያደረገ በመሆኑ ስያሜያቸውን እንዲቀይሩ ካልሆነ ግን በአዲሱ የውድድር ዓመት መመዝገብ እንደማይችሉ ሲያስጠነቅቅ ቆይቷል። ከ3 ዓመታት በፊት የተመሰረተው የፕሪሚየር ሊግ አክሲዮን ማህበር በተመሳሳይ ከስያሜ ጋር በተያያዘ ክለቦች ላይ የሚያስተውለውን ችግር ለመፍታት አዲስ መመሪያና ደንብ ማዘጋጀቱ ቢነገርም አሁን ባለው ሁኔታ ግን የመመሪያው ተፈጻሚነት ጥያቄ ላይ መውደቁን ጭምር የሚናገሩ አሉ። ምክንያቱ ደግሞ የዘንድሮ ውድድር የሚጀምረው መስከረም 20 ቀን 2015 ዓ.ም በመሆኑ ነው። የፌዴሬሽኑ ፕሬዚዳንት አቶ ኢሳያስ ጂራ የክለቦችን ስያሜ አስመልክቶ በቅርቡ በሰጡት መግለጫም ስያሜያቸውን እንዲቀይሩ ጥያቄ የሚነሳባቸው ክለቦች መመሪያውን ማክበር እንደሚጠበቅባቸው አሳስበዋል። ይሁንና የፌዴሬሽን አመራሮች በበኩላቸው አሁን ላይ ብዙ ክለቦች ስያሜያቸውን ለመቀየር ዝግጁ አይደሉም። ምክንያቱም የቀጣዩ ዓመት የጨዋታ መርሃ ግብር ሊጀመር የቀረው በቀናት የሚቆጠር ጊዜ እንደመሆኑ መጠንም ክለቦች ከመመዝገባቸው በፊት ፍላጎት ሊያሳዩ በተገባ ነበረም ብለዋል። የተቀሩትን በሙሉ ስያሜያቸውም ሆነ አርማቸውን መጠቀም የሚያስችል መብት ለመጠቀም ገና ብዙ እንደሚቀራቸውም ጭምር ተነግሯል። ከባለፈው አንድ ወር ጀምሮ ብዙ ውዝግብ አስነስቶ የነበረው የዩክሬን ስንዴ ዛሬ ኢትዮጵያ መግባቱ ታወቀ። የዓለም ምግብ ፕሮግራም ዛሬ እኩለ ቀን እንዳሳወቀው ስንዴው የእርዳታ ድርጅቱን በሚቆጣጠረው መጋዘን መድረሱንና በችግር ላይ ናቸው ላላቸው ከ1 ሚሊዮን በላይ ኢትዮጵያውያን በቅርቡ እንደሚከፋፈል አሳውቋል። የዚህ ስንዴ ጉዳይ ብዙ ውዝግቦችን ፈጥሮ እንደነበረም ይታወሳል። የጥቁር ባህር ስምምነት በሚል በአፍሪካ ህብረትና በአውሮፓ ህብረት እንዲሁም በሩሲያና ዩክሬን ከፊል ፈቃደኝነት ከዩክሬን ወደብ መነሳቱ ከወር በፊት የተነገረለት ይህ የስንዴ እርዳታ ዜናም መጀመሪያ ሲሰማ ተቃውሟቸውን ያሰሙት ጠቅላይ ሚኒስትር አብይ አህመድ ነበሩ። ጠቅላዩ በወቅቱ አንድ የስንዴ ማሳን ሲጎበኙ ስንዴ እየመጣ ነው ብለው የሚዘግቡት የእኛን በእህል ምርት ራሳችንን ለመቻል የምናደርገውን ጥረት ለማንቋሸሽ ነው ማለታቸው ይታወሳል። ዛሬ መድረሱ የተነገረለት ስንዴ በምን ስምምነት ሊመጣ እንደቻለ ከኢትዮጵያ መንግስት በኩል ግን የተባለ ነገር የለም። በቤኒሻንጉል ጉሙዝ የቀድሞ ልዩ ኃይል አዛዥን ጨምሮ በእስር ላይ የነበሩ የጸጥታ አመራሮች ተፈቱ። ከ10 ወር በፊት በቁጥጥር ስር የዋሉት የቤኒሻንጉል ጉሙዝ ክልል ልዩ ኃይል አዛዥ ኮማንደር ኢዶሳ ጎሹና በሰኔ ወር 2014 ዓ.ም የታሰሩት የክልሉ ፖሊስ ምክትል ኮሚሽነር ኮማንደር ምስጋናው ኢንጅፋታን ጨምሮ በእስር ላይ የነበሩ የክልሉ የጸጥታ አመራሮች ናቸው ከእስር የተፈቱት። ባለፈው ሳምንት መጨረሻ የተፈቱት የጸጥታ አመራሮች በቁጥጥር ስር የዋሉት በክልሉ ከሚንቀሳቀሰው የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ጉህዴን ጋር ግንኙነት አላቸው በሚል ጥርጣሬም ነበር። ይሁንና 10 ወራት የታሰሩት ኮማንደር ኢዶሳም ሆነ ከእስር የተለቀቁት ሌሎች 7 ግለሰቦች ክስ እንዳልተመሰረተባቸው ተገልጿል። የክልሉ ፖሊስ ኮሚሽነር አህሩ ኡመን 8ቱን ግለሰቦች መፈታታቸውን ለሪፖርተር አረጋግጠው እንዲፈቱ ብለን ጠይቀን በዚያ መሰረት ነው የተፈቱትም ብሏል። ግለሰቦቹ የተፈቱበትን ምክንያትና ሁኔታ ላይ ግን ዝርዝር መረጃ መስጠት እንደማይችሉ አስታውቋል። በጥቅምት ወር 2014 ዓ.ም ከስልጣናቸው ተነስተው በቁጥጥር ስር የዋሉት ኮማንደር ኢዶሳ እንደተፈቱም ማረጋገጫ ተነግሯል። በልዩ ኃይል ውስጥ አመራር የነበሩት ዋና ኢንስፔክተር ስዩም ገመዳና ዋና ኢንስፔክተር ጎበና ነመራም በእስር ቆይታ የተፈቱ ሌሎች የጸጥታ አመራሮች ናቸው። የጸጥታ አመራሮቹን ጨምሮ 8ቱ ግለሰቦች ከእስር የተለቀቁት ነሐሴ 28 ቀን 2014 ዓ.ም ሲሆን የፖሊስ ኮሚሽነሩ ሀሩን ግለሰቦቹ የተፈቱበትን ሁኔታ አስመልክቶ ግለሰቦቹ የተፈቱት ክስን በማቋረጥ ነው፣ በይቅርታ ነው ወይስ በሌላ የሚለውን ከነሱ ጋር የምንነጋገረው ነው ብለዋል። ጋዜጠኛ መዓዛ መሐመድ በቁጥጥር ስር መዋሏ ተነገረ። ጋዜጠኛ መዓዛ መሐመድ በሮሃ የዩቲዩብ ቻናል የምትሰራ ሲሆን በምን ምክንያት በጸጥታ ኃይሎች በቁጥጥር ስር እንደዋለች አልታወቀም። ዛሬ ጠዋት ላይም ጋዜጠኛ ጎበዜ ሲሳይ ከመኖሪያ ቤቱ በጸጥታ አካላት ተይዞ መሄዱ የሚታወስ ነው። ከውጭ ምንጭ ወዳገኘነው መረጃችን አልፈናል። የሩሲያው ግዙፉ የነዳጅ ኩባንያ ጋዝፕሮም ቻይና የጋዝ ግብይትን ከዶላር ይልቅ በሩብልና በዩዋን እንድትከፍለው የሚያስችል ስምምነት መፈራረሙን አስታወቀ። የጋዝፕሮም ዋና ስራ አስፈጻሚ አሌክሲ ሚለር ቻይናና ሩሲያ የተፈራረሙት አዲሱ የክፍያ ስርዓት ሁለቱንም ሀገራት ተጠቃሚ የሚያደርግና አስተማማኝ ነው ሲሉ ተሰምቷል። ከቻይና ጋር የተደረሰው አዲሱ ስምምነት ሂሳብ ለመስራት ቀላል እንደሆነና ለሌሎች ምሳሌ እንደሚሆንም ሚለር አክለው አስታውቋል። ሁለቱ ሀገራት በዶላር መገበያየትን አቁመው መች በራሳቸው ገንዘብ መገበያየት ይጀምራሉ ለሚለው ግን ጋዝፕሮም ዝርዝር ከመስጠት ተቆጥቧል። ሁለቱ ሀገራት መገበያያቸውን ከዶላር ወደ ራሳቸው የመቀየር ሂደት ሩሲያ ዶላርና ዩሮን ጨምሮ በምዕራባውያን ከሚዘወሩ መገበያያዎች ላይ ካላት ጥገኝነት የማላቀቅ አካል እንደሆነም ተነግሯል። ሩሲያ ከዩክሬን ጋር በገባችው ጦርነት ከምዕራባውያኑ 6000 ማዕቀቦች የተጣሉባት ሲሆን ሩሲያም ይህን ተከትሎ ከቻይናና ከምዕራባውያን ውጭ ከሆኑ ሀገራት ጋር ኢኮኖሚያዊ ግንኙነቷን ለማጠናከር እየሰራች ትገኛለች። የሩሲያው ፕሬዚዳንት ቭላዲሚር ፑቲን በያዝነው የፈረንጆቹ 2022 ላይ የአውሮፓ ደንበኞቻቸው ከሩሲያ ጋዝን መግዛት መቀጠል ከፈለጉ በጋዝፕሮም ባንክ የሩብል የባንክ ሂሳብ እንዲከፍቱም ማሳሰባቸው ይታወሳል። ይህን ስምምነት አልቀበል ላሉ የተወሰኑ ኩባንያዎች ሩሲያ ጋዝ ማቅረብ ያቆመች ሲሆን ይህም የጋዝና የነዳጅን ጨምሮ የኃይል ዋጋ እንዲጨምር አድርጓል ነው የተባለው። ውድ የአንድ አፍታ ቤተሰቦች ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ጤና ይስጥልን።